መነካካት ትወጃለሽ? ክፋት።
እሳት አልጠባ እየፈለገ። እሺ ምን ላይ ነበር?
ተወልዶ አንድ ሰዓት ሆነው ገና ልጁ ከተወለደ ማለት ነው። ማን ነበር ያልኩት?
ምን አልኩት? ስልክ ላይ ነው ባይኖርም ቢኖርም።
በ12 በ14 አመቱ ኑረዲን ተደመረ።
አልሐምዱሊላህ።
ወረዳ፣ ክፍለ ከተማ 05 ነው ሲያልሽ ደግሞ ምን አይነት ነው?
መታወቂያ ነው እኮ 05 ነው። መታወቂያ እንጂ አለ መታወቂያ በቃ 0
በጣም ታሳዝኛለሽ።
01 አልኩት ነው።
ኧረ እንደው ቀበሌሽን እንኳን የማታውቂ ሰው የተወለደበትን ነው የሚኖርበትን ነው ቀበሌ መናገር ያለብን። በትን ቀበሌ መናገር አለብሽ።
እንግዲህ 05 ነው እሷ ናት ቤት ያለችው ታዲያ እሷ ያመጣችው ዘንድ። ለማንኛውም ሰላም ወልጃለሁ።
ሆስፒታል ነኝ። ይሄ እንግዲህ ሆስፒታል የምመስለውን አይተሻል። ይሄ ሁላችሁ ዛሬ ወልዲያ የ3 ቀን ልጅ ናት።
የ3 ቀን?
የ3 ሰዓት።
3 ሰዓት መች ሆነ? ገና 9 ሰዓት አይወለድኩም።
9፣ 10፣ 11 ሊሆን ነው እኮ።
ያን ጊዜ ግን ሲገለበጥ ወደ ሌላ ብሎ ነበር። ይሄ ግን አላለም። ሲገለበጥ ወደ ሌላ አላለኝም። እሷ
መቼ እንደተገለበጠ ታውቂያለሽ?
እንዴ?
የሚገለበጥ ነው።
ሲጀምር አይደል የሚገለበጠው?
እኔ ወልጄ አላውቅም። ሁሌም ሐኪም ጠይቄ ሲገለበጥ አውቃለሁ።
አንተማ መሳቂያ አድርገኝ የምወልድ ነው የመሰለህ።
እ?
አንተማ የምወልድ ነው የመሰለህ መሳቂያ አድርገኝ።
አይ ከእንግዲህ ወዲህ እንኳ አድናቂሽ ነኝ።
አድናቂሽ ነኝ። እሬራ ማለት ነው።
ወርድ ደግሞ ወርድ ብለሻል።
ኧረ ወላሂ አላውቅም።
እንኳን ምጥ ቀርቶ ምን
ጅል ነህ እንዴ? ያማን ወይኔ አልኩት። ወይኔ።
ወይኔ።
ቀስ።
እናቴ ያልሽው እንኳን ምጡ ጫፍ ደርሶ መንገድ ዋ እናቴ ብለሻል። ግልጥ እኮ ነው።
ሞት አፋፍ እኮ ነው የምትቀሪ።
ታዲያ እኮ
ለፈለፍኩ ነው።
ብለፈልፍስ ምን ችግር አለው ነው ያልኩት እኔ እኮ።
ስቅብኛለህ ብዬ ነው ያለፈለፍኩት እንጂ ብለፈልፍስ ስላለኝ።
ጊዜ
ዞሮ ዞሮ ምናምን።
ምን አይነት
መኝታ class የት ነው የሚገኘው?
እ?
መኝታ class።
እያለ አለ እዛ እንግዲህ ምን አላስደረሰሽ ወላሂ።
ኧረ እባክህ ለገና አልጋ ነው ያዘጋጀኸው።
ምንም አይሰራም ስልካችን።
እዛ ተኝቼ እንጂ ወገቤን አልቆርጥም።
መኩራም።
እኮ ከራስህ ሆነ የሚኖርብኝ ጥድፍድፍ ያደረገው ደግሞ ለነገሩ ያው ነው።
ገበያን ስገዱ እንጂ አናግሪያት።
ማን?
አሎ ሱብሂን ስገዱ እኮ ብዬ ነው።
አዛን አድርጎ እያለ ነው። እንዳታፍኝ።
አሁን እኮ ግድግዳውን ነው የምታሳየው።
እንዴ ታፍኝ ነው ፍቅር ረስተሻል።
ምኑ?
መውለድ ረስተሽው። ስንት ሰዓት ወለድሽ?
ስንት ሰዓት ወለድሽ? 7 ሰዓት ነው የጀመረው።
4 ሰዓት።
4 ሰዓት ጀመረ። ገና የጀመረኝ 4 ሰዓት። ኧረ ግድግዳውን ነው።
4 ሰዓት ጀመረሽ?
4 ሰዓት ቤቴ ነው የምትይዘው። ከዛ 4 ሰዓት ጀምሮ 4፣ 5፣ 6። ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ አልሐምዱሊላህ ወልጃለሁ ማለት ነው ጓደኞቼ። ያው እሱ በግድ ነው እንግዲህ አላህ በሰላም እንትን ብሎኛል እና ዱዓ ላደረጋችሁልኝ ለሁላችሁም ከመጀመሪያው ጀምራችሁ ሳረግዝ ጀምራችሁ አብራችሁ የተጨነቃችሁ በሙሉ ያው ወልጃለሁኝ አልሐምዱሊላህ። በጎኔ ተኝቻለሁ ልጄን አቅፌ ወንድ ልጅ ተገላግያለሁ አልሐምዱሊላህ እና ደስ ብሎኛል እላችኋለሁኝ። ያው እንግዲህ ይሄን ያክል ከነገርኳችሁ ደግሞ ዝርዝር አድርጌ እነግራችኋለሁኝ። ዛሬ ነው የወለድኩት። 5 ሰዓት ወልጄ ቤቴ ገብቻለሁኝ። አልሐምዱሊላህ ረብል ዓለሚን ለአላህ ምስጋና ይገባው እና ሰላም ተገላግያለሁ ሁሉንም ነገር። እና ያው ያሳሰበኝ ነገርም ደግሞ ያው ነገሬን ሁሌም እነግራችኋለሁ እሱም ነበረ። እሱም ደግሞ አልሐምዱሊላህ እንደጀመረ የነበረ ሐኪም ቤት የሄድኩት። ስለዚህ አልሐምዱሊላህ በሰላም ተገላግዬ ቤቴ ገብቻለሁ ማለት ነው። ጠዋት 2 ሰዓት ላይ ነው ወደ ቤቴ የመጣሁት። ሌሊት 9 ሰዓት ነው የወለድኩት አልሐምዱሊላህ። እና ሰላም ወልጃለሁ እላችኋለሁ። እንግዲህ ባባ የሚለውን ይበል።
እኔ እኮ አልሰማሁም እናቴ፣ አንቺ ስትገዢ ማለት ነው።
አንተ እኮ እኔ እኮ አውቄ ነው ተኛ ያልኩህ በጊዜ።
አንቺማ ተኛ ተኛ ትይኛለሽ፣ እኔ ግን አልገባኝም። አንቺ እንትን ማለትሽ ጭራሽ አልገባኝም። ቡና ስትገቢማ ስትቀጂ አይቼሻለሁኝ፣ ግን ይሆናል አይደል እንደዚህ ብለሽኝ አታውቂም ነበር። ተኛ ተኛ ብለሽኝ አታውቂም ነበር።
ያኔ
ምን ያለቅሳለሁ እኔ ላሚቱ ስትወልድ ያልቅሻ እኔ ደግሞ
እንኳን ለሰው ለአንቺ ያለቅሳልና። ስለዚህ ባባ ማንም ሰው እኔ ሲጀመር ማንም ሰው እንዲሰማብኝ አልፈለግኩም። ብቻዬን ለመውለድ ነበር የፈለግኩት። ያው እኔና አባቴ እንግዲህ እንደዚሁ ልክ ወልዳለች ተብሎ እንዲሰማ ብቻ ነበር የፈለግኩት እና ያው ያሰብኩትን አሳካሁ። ለማንኛውም አልሐምዱሊላህ። ስለዚህ አባብዬ እንግዲህ ለሚቀጥለው አሁን ያው እረፍት አረፍ ያልኩበት ቦታ ነው አኗርዬ የሚቀርጸው። ስለዚህ እንግዲህ ያው ወንድም አግኝቷል አኗር በጣም ደስ ብሎታል። ወንድም አግኝቷል።
እኔ በጣም ነው ደስ ያለኝ።
አዎ ሐኪም ቤት ራሱ ሲመጣ ሊያለቅስ ነበር፣ ሌላ ምንም አልቀረውም። እና ያው ወንድም አግኝቶ ወንድም በማግኘቱ በጣም ተደስተዋል። ያው ሲፈልጉ ሴት ሲፈልጉ ወንድ እያሉ እያቀያየሩ ነበረ። ስለዚህ ያው ስናየው ባባ ዛሬ ደስታውን ምን ልበላችሁ፣ ለወንድሙ surprise የማያደርገው ነገር የለውም፣ የማይፈነቅለው ድንጋይ የለውም። ቀጣይ part ላይ እንመጣለን ኢንሻአላህ። እና እንግዲህ ያው ባባዬ በሰላም ዛሬ ያው ድንጋጤውም ድካሙም ሁሉም ስላለ አኗሪያው ብዙ ማውራት አልቻለም።
እኔ ግን ግጫፌን ይዞኛል።
ስለዚህ ቀጣይ ላይ ፈታ ብሎ ያወራችኋል። ያው ካሜራማኔ ነው ዛሬ ለጊዜው እና ያው አልሐምዱሊላህ ረብል ዓለሚን ሰላም ተገላግዬ በጎኔ ተኝቻለሁ። ትንሽ ሆዴን አሞኛል። ልጄም ንቁ ነው እስካሁን አልሐምዱሊላህ ከጎኔ አስተኝቼ ነው። እንግዲህ ባባዬም በጎኔ
እኔም አልኩ እኮ
በጎኔ አድርጌያለሁኝ እና አልሐምዱሊላህ በጣም ደስ ብሎኛል እላችኋለሁ ጓደኞቼ። እና ይሄን ይመስላል። ለማንኛውም መልካም ጊዜ ይሁንላችሁ በያላችሁበት አላህ ይጠብቃችሁ። ሰላም አለይኩም።